ክፍል 46። የኢኮኖሚውን እድገት ለማፋጠን የገጠሙን ተግዳሮቶች። የአንድን ሀገር ኢኮኖሚ እድገት ለማፋጠን የሚያስፈልጉ ሁኔታዎችን ለመረዳት ወደ ህዋ የሚወነጨፉ ሮኬቶችን ወይም አቶሚክ ቦምቦችን እንደ መስራት የረቀቀ ሳይንስና የቴክኖሎጂ ዕውቀት የሚጠይቅ አይደለም። እውነቱን ለመናገር የኢኮኖሚ እድገትን ለማፋጠን የሚያስፈልጉ ሁኔታዎች ከአብዛኞቻችን ዕውቀትና ግንዛቤ ውጭ አይደሉም። እንደሚታወቀው አንድ አምራች ምርቱን ለማሳደግ አመች የተፈጥሮ ሁኔታ፣ ሰላምና እንዲሁም የተለያዩ ግብዓቶች ያስፈልጉታል። የመጠንና የአይነት ልዩነት ካልሆነ በስተቀር የሀገር ኢኮኖሚን ለማሳደግ የሚፈለጉት ግብዓቶች አንድ ገበሬ፣ አንድ አንጥረኛ ወይም ነጋዴ የሚያመርቷቸው ምርቶችና የሚሰጧቸውን አገልግሎቶች ለማሻሻል ከሚያስፈልጓቸው ግብዓቶች ብዙም የሚለዩ አይደሉም። ሁሉም ለማደግ ካፒታል፣ ተፈጥሮም ሆነ ሰው ሰራሽ ዕውቀት፣ ክህሎት፣ የተሻሻሉ ቴክኖሎጂዎች ያስፈልጓቸዋል። በአገር አቀፍ ኢኮኖሚ ደረጃ እድገትና ልማት ለማምጣት የሚፈለጉት ግብዓቶች እነዚህ ናቸው። ስለዚህ በኢኮኖሚ እድገት ሂደት ውስጥ ቁልፉ ጥያቄ የግብዓቶች አለመታወቅ ሳይሆን በሚፈለገው መጠንና አይነት መገኘታቸውና ከሁሉም በላይ ደግሞ ፍሬያማ በሆነ መንገድ ጥቅም ላይ መዋላቸው ነው። በሌላ አነጋገር በሀገሮች የልማት ጥረት ሂደት ውስጥ ትልቁ ልዩነት የሚመጣው ግብዓቶቹን ለማሰባሰብ ያለው አቅምና የተሰባሰቡት ግብዓቶች በኢኮኖሚ ውስጥ ውጤታማና ፍሬያማ በሆነ መንገድ መደልደላቸውን ለማረጋገጥ የሚቀየሰው ፖሊሲና የማስፈጸም ተቋማዊ ብቃት ነው። ተቋማዊ ብቃት ሲባል በዋናነት የሀብት አሰባሰብንና አጠቃቀምን የሚወስነው የፖለቲካ አመራር ልሂቃኑ ስለ እድገት፣ ለልማት ያላቸው ግንዛቤና ለተግባራዊነቱ የሚሰጡት ተቀዳሚነትንም ያካትታል። የእነዚህ ሁኔታዎች ተሟልቶ መገኘት ወይም አለመገኘት በልማት ሂደት ውስጥ ምን ያህል ልዩነት ያመጣል ወደሚለው ንድፈ ሐሳባዊም ሆነ አገራዊ ልምድ ትንታኔ ውስጥ መግባቱ ከዚህ መጽሐፍ ጭብጥ በጣም ያወጣናል። ለግንዛቤ ያህል አንድ ምሳሌ ብቻ እንመልከት። ከሁለተኛው የዓለም ጦርነት ወዲህ በታሪክ በጣም ፈጣን በሆነ ጊዜ ውስጥ 4 አስርት ዓመታት ጊዜ ውስጥ በኢኮኖሚ ልማታቸው ተአምራዊ የሚባል ክንዋኔ ያሳዩት የጃፓን፣ የደቡብ ኮሪያ፣ የቻይና፣ የታይዋን፣ የሲንጋፖር፣ የማሌዥያና ሌሎችም የምስራቅ እስያ ሀገራት ልምድ ሲገመገም አንዱ ጎልቶ የሚወጣውና በአርአያነት የሚጠቀሰው የፖለቲካ መሪዎቻቸውና ልሂቃኖቻቸው ለልማት ያላቸው ትጋትና የተቋሞቻቸው ጥንካሬ ነበረ። በዚህ ሂደት በተለይ የአምራቹን የሰው ኃይል ዕውቀት፣ ክህሎት ለማዳበርና የኢኮኖሚ እድገት ለማፋጠን የሚጠይቀውን ከባድ መስዋዕትነት እንዲቀበል ለማድረግ ያስገኙት የአስተሳሰብና የአመለካከት ለውጥ በአድናቆት ይነሳል። በእነዚህ ሀገሮች ላይ ለረዥም ዓመታት ጥናቶችን ያካሄዱ ተመራማሪዎች የእነርሱን ልምድ ከሌሎች ታዳጊ ሀገራት ጋር ሲያወዳድሩ በልዩነት ከሚያነሷቸው መካከል ቀደም ሲል የገለጽነው ሕሊናዊ ሁኔታ አንዱና ቁልፉ ነው። በዚህ መሰረት ወደ ኋላ ሄደን የአብዮቱ ዘመን ኢኮኖሚ እድገት ክንዋኔን ስንዳስስ በቅድሚያ የአብዮታዊ መንግስት መሪዎች ሀገሪቱን ከኋላ ቀርነት መንጥቆ ለማውጣት የነበራቸውን ራዕይ፣ ጉጉትና ትጋት እንዲሁም በተዋረድ በኢኮኖሚ አስተዳደር ላይ የተሰማሩትን ኃላፊዎች፣ የሥራ መሪዎች፣ ባለሙያዎች ራዕዩን ተጨባጭ ለማድረግ የነበራቸውን ተነሳሽነትና ብቃት ማየት አስፈላጊ ይሆናል። የእኛ ትውልድ በፖለቲካ አቋማችን የምንለያይ ብንሆንም ሁላችንም የምንጋራውና አንድ የሚያደርገን ጥያቄ ቢኖር ሀገራችንን በአጭር ጊዜ ከኋላ ቀርነት ለማውጣት የነበረን ቁርጠኝነት ነው። በአብዮቱ ዘመን ከዚህ ትውልድ ወጥተው የፖለቲካ አመራሩንም የጨበጡ መሪዎችም የኢትዮጵያን ሕዝብ የኢኮኖሚ ሕይወት በመለወጥ ረገድ ከሌሎች የትውልድ አባላት የተለየ አመለካከት አልነበራቸውም። በእውነት ለመመስከር በዚያ ዘመን በፖለቲካው አመራር ውስጥ የተሰለፉ አባላት የሀገራችንን ኢኮኖሚ ለማፋጠን የነበራቸው ትጋትና ቁርጠኝነት በታሪካችን አቻ አልነበረውም ለማለት ይቻላል። የዚህን አባባል ትክክለኝነት ለማረጋገጥ ጥቂት ማስረጃዎችን ልጥቀስ። በቅድሚያ ከአገሪቱ የፖለቲካ ቁንጮ ከመንግስቱ ኃይለማርያም ልነሳ። አብዛኛው የኢትዮጵያ ሕዝብ ብቻ ሳይሆን በፖለቲካ አቋማቸው አክርረው የሚያወግዟቸውም ጭምር እንደሚመሰክሩት መንግስቱ ኢትዮጵያ በልማት ወደፊት ገስግሳ ለማየት የነበራቸው ምኞት፣ ጉጉትና ትጋት በጣም የሚያስደንቅ ነበረ። በኢኮኖሚ እድገት አመለካከታቸውም ረገድ ትልቁ ህልማቸው ሀገሪቱ በኢንዱስትሪ እድገት ምርት አስገኝታ ለማየት ቢሆንም እዚያ ለመድረስ የግብርናው፣ የማዕድኑ፣ የኃይል ምንጩ ወዘተ ክፍለ ኢኮኖሚዎች እድገት ቀድሞ መራመዱ የማይታለፍ ሂደት እንደሆነ በቂ ግንዛቤ ነበራቸው። መንግስቱ ከግራውም ከቀኙም ከውስጥም ከውጭም የገጠሟቸውን ተቃዋሚዎችና ተቀናቃኞችን ደምስሰው ስልጣናቸውን ካረጋገጡ በኋላ ቀዳሚ አጀንዳቸው አድርገው የተንቀሳቀሱት የኢኮኖሚ ግንባታውን ወደፊት ለማራመድ ነበረ። ይህን ራዕያቸውን እውን ለማድረግ ሀገሪቱን በሚገባ ማወቅ እንደሚገባቸው ተገነዘቡ። በዚህ መሰረት ሀገሪቱን ከዳር ዳር ለመጎብኘት የሚያስችላቸው ፕሮግራም ቀየሱ። ጉብኝቱ ሁለት የተያያዙ ዓላማዎች ነበሩት። አንደኛው ሀገሪቱ እድገቷን ለማፋጠን ያላትን ዕድል በተለይ በተፈጥሮ ሀብት ምን ያህል እንደታደለችና ይህንንም እምቅ ሀብቷን ጥቅም ላይ ለማዋል መፈታት የሚገባቸውን ተግዳሮቶች በተጨባጭ ለማስተዋልና ለመረዳት ነበረ። ሁለተኛው በሕዝቡ መካከል በአካልና በቅርበት ተገኝቶ ለእድገት ለልማት ቀበቶውን ጠበቅ አድርጎ እንዲነሳሳ፣ እንዲሰለፍ ለመቀስቀስና ለማበረታታት ነበረ። በዚህም ሂደት በጋራ ጥረታችን የምንገነባት አዲሲቱ ኢትዮጵያ ያላትን ብሩህ ተስፋ በተለይ ለወጣቱ ትውልድ ለማሳየትና ለማመልከትም ጭምር ነበረ። በእነዚህ ጉብኝቶች በአብዛኛዎቹ እኔም ተሳታፊ ነበርኩኝ። በዚህ ሂደት መንግስቱ የሕዝብን ሕይወት ለመለወጥ የሰነቁትን ራዕይ ብቻ ሳይሆን ለተግባራዊነቱ የሚጠይቀውንም መስዋዕትነትንም ለመክፈል የነበራቸውን ቁርጠኝነት በቅርበት ለማየት ለመረዳት ችያለሁ። ይህን የሚያመለክቱ በጉብኝቶቹ ወቅት ከታዘብኳቸው መካከል ጥቂቶቹን ላንሳ። በጉብኝታቸው ፕሮግራም መንግስቱ ቅድሚያ የሰጡት ባለፈው ስርዓት ተረስተው በሀገራችን ደረጃም በጣም ኋላ ቀር የሚባሉትን አካባቢዎች ለማየት ነበረ። በዚህ ሂደት አካባቢዎቹን ለልማት ለመክፈትና ሕዝቦቹንም ከተቀረው የኢትዮጵያ ሕዝብ ጋር የበለጠ ለማስተሳሰር የሚቻልባቸው መንገዶች የማስተዋል ዓላማም ነበራቸው። ኢትዮጵያ ጥቅም ላይ ያላዋለቻቸው ሰፊ ድንግል መሬቶችና የውሃ ሀብትም የሚገኘው በእነዚህ አካባቢዎች መሆኑም ሌላው ትኩረታቸውን የሳበ ጉዳይ ነበረ። በእነዚህ ተያያዥ ምክንያቶች በመገፋት ጉብኝቱ በእነዚህ አካባቢዎች ላይ አተኩሮ እንዲካሄድ ሲወስኑ፣ አካባቢዎቹ ግን በመንገድም ሆነ በመገናኛ ረገድ ከተቀሩት የሀገሪቱ ክፍሎች የበለጠ ኋላ ቀር እንደነበሩ በቂ ግንዛቤ ነበራቸው። ይህ ተግዳሮት ግን መንግስቱን ጨርሶ አልገታቸውም። እንዲያውም በተቃራኒው ለማወቅ ያላቸውን ጉጉት በጣም ያጠናከረላቸው ይመስለኛል። በእነዚህ አካባቢዎች በተደረጉ ጉብኝቶች በአስቸጋሪነታቸው የሚነሱ ብዙ ገጠመኞች ነበሩን። ጥቂቶቹን ብቻ ላንሳ። ሁሌም ከአእምሮዬ የማይጠፋው በሁመራ የተደረገው ጉብኝት ነበረ። ከአዲስ አበባ ወደ ሁመራ የተደረገው ጉዞ በአውሮፕላን ሲሆን ሁመራ ከተደረሰ በኋላ ወደ ከተማዋ ለመግባት እንኳን ለመንግስቱና አብሯቸው ለተጓዙ ባለስልጣናት በቂ መኪናዎች አልነበሩም። ባሉት ጥቂት የመስክ መኪናዎች አንዱ በአንዱ ላይ እየተደራረበ እንደምንም ወደ ከተማዋ ተደረሰ። በዚህ መንገድ በመጓጓዝ የልማቱን ሥራ መጎብኘት ጨርሶ የማይታሰብ ሆነ። ስለሆነም የልማት አካባቢዎችን ተዘዋውሮ ለመጎብኘት የተቻለው ለዛሬው ትውልድ ማመን ቢያስቸግርም በከባድ የጭነት መኪና ወይም ዕቃ ማጓጓዣ በመጓጓዝ ነበረ። መንግስቱ ጋቢና ከሹፌር ጋር ሲቀመጡ አብረዋቸው የተጓዙት ሚኒስትሮችና ባለስልጣናት በክብደቱ ግዙፍ ሊባል የሚችለውን ካሳ ገብሬን ጨምሮ በዕቃ መጫኛ ክፍል ታጭቀው ነበር የተጓዙት። አዳሩም በድንኳንና በተገኘው ታዛ ሁሉ ነበረ። ወደ ጋምቤላ የተደረገው ጉዞም ሆነ ጉብኝቱ አልጋ በአልጋ አልነበረም። በአንዳንድ መልኩ ሲታይ ከሁመራም የባሰ ነበረ። ጉዞ በመንገድ ሲሆን በተለይ ከቡሬ ከተማ የወለጋ ደጋ ጫፍ ከጋምቤላ ጋር የምትዋሰነው በዘመኑ በጠጅ ቤቶቿ ከምትታወቅ ከተማ በኋላ ያለው መንገድ እልህ አስጨራሽ ነበረ። መንገዱ ገና ጥርጊያ ደረጃ የሚገኝ በጣም ጠመዝማዛና አቧራማ ከመሆኑም በላይ በጎርፍ የተነሳ ተቆፍሮና ተሰባብሮ ስለነበረ በወጣትነት ዕድሜያችን በመሆኑ ቻልነው እንጂ መውጣት መውረዱ ወገብ ላይ የሚያደርሰው መንገጫገጭ ቀላል አልነበረም። ትልቁ ፈተና ደግሞ ጋምቤላ ከተማ ከገባን በኋላ የገጠመን ሁኔታ ነበረ። የጋምቤላን ከተማ ለሁለት ከፍሎ ወደ ሱዳን የሚፈሰው የባሮ ወንዝ በወቅቱ ድልድይ አልነበረውም። ሕዝቡም የሚጠቀምበት አንድ ጠበብ ያለ የገመድ ድልድይ መሳይ ነበረ። ዛሬ የሚታየው የተንጣለለ ድልድይ የተሰራው ከጉብኝቱ በኋላ መንግስቱ በሰጡት መመሪያ ነበረ። ጋምቤላ ከተማ ለመግባት የነበረን አማራጭ ማህበረሰቡ በሚጠቀምባቸው ልማዳዊ ጀልባዎች ወይም ታንኳ ወንዙን በማቋረጥ ብቻ ነው። መንግስቱን ጨምሮ ሁላችንም በዚህ መልኩ ተጓጉዘን ነበረ ማረፊያ ስፍራችን የደረስነው። የኦሞ ሸለቆን ለመጎብኘት ሲኬድም ወንዙን የተሻገርነው እንዲሁ በታንኳ ነበረ። ከእነዚህ አካባቢዎች ሻል ይላሉ በሚባሉት በባሌ፣ ኢሉባቡር፣ ወለጋ፣ አሶሳ፣ ጋሞጎፋ ወዘተ የተደረጉ ጉብኝቶችም በመጓጓዣ መንገዳቸውም ሆነ በማረፊያ ስፍራዎች አንጻር ፈታኞች ነበሩ። በእነዚህ ጉብኝቶች ወቅትና ከዚያም በኋላ በተከታታይ የልማት አካባቢዎችን ለመምረጥም ሆነ የፕሮጀክቶችን አፈጻጸም ለማየት ለማስተዋል ስንጓጓዝ የመንግስቱ ትኩረት ስለ ሀገሪቱ እድገትና የሕዝቡን ኑሮ ችግሮች ለማቃለል ስለሚቻልባቸው መንገዶች ማሰብና ማሰላሰል እንጂ እንደ ሀገር መሪ በመኮፈስ ስለ ጉዟቸው ምቾት አልነበረም። በእውነት ለመመስከር በጠቅላላው በአመራር ዘመናችን ባደረግናቸው ጉብኝቶች መንግስቱ እንደ ሀገር መሪ ሳይሆን እንደ አንድ መስመራዊ የጦር ሰራዊት መኮንን ሆነው ነበረ አብረውን ችግሮችን ሁሉ የተቋቋሙት። ወደፊት በዝርዝር እንደምገልጸው መንግስቱ በኢኮኖሚ እድገትና በጦርነት መካከል ያለውን ተቃርኖ መገንዘብ፣ መቀበልና መፍታት ተሳናቸው እንጂ ኢትዮጵያ በልማቷ አድጋና ተለውጣ ለማየት የነበራቸው ጉጉትና ትጋት ጥያቄ ውስጥ የሚወድቅ አይደለም። በኢኮኖሚ አስተዳደር ውስጥ በተለያየ ደረጃ ተሰማርተው አመራር ሲሰጡ የነበሩ ኃላፊዎችም የተመረጡት በዋናነት በሙያ ብቃታቸው፣ በልምዳቸውና በስራቸው አፈጻጸም ችሎታቸው እንጂ ብዙዎቹ ከሩቅ እንደሚገመቱት በፖለቲካ ወይም በፓርቲ አባልነታቸው አልነበረም። መስሪያ ቤቶችን በሚኒስትርነት፣ ኮሚሽነርነት፣ ምክትል ሚኒስትርነት፣ ምክትል ኮሚሽነርነት ወዘተ ደረጃ ያገለገሉ የፖለቲካ መሪዎችም ሁሉ የሚመለመሉት በዚህ መንገድ ነበረ። እኔ እስከማውቀው ድረስ በጣም ብዙዎቹ የፖለቲካ ተሿሚዎች ጭምር ምናልባትም ሁሉንም ማለት በሚቻል መልክ የፓርቲ አባል የሆኑት ወይም የተደረጉት ከተሾሙ በኋላ ነበረ። ስለሆነም በኢኮኖሚ አስተዳደር ውስጥ ከታች እስከ ከፍተኛ የስልጣን እርከን ላይ የተመደቡት ወይም የተሰማሩት ኃላፊዎች በእውቀታቸውም በስነ ምግባራቸውም ለተጣለባቸው ኃላፊነት ለመወጣት ከፍተኛ ብቃት ነበራቸው። ሁሉንም በስም መዘርዘር ቢያዳግተኝም በመጨረሻ አካባቢ የነበሩትን ሚኒስትሮች ለአብነት ያህል ላንሳ። አዲስ ተድላ በኋላም ሌተናል ጀነራል ሜካኒካል መሐንዲስ፣ ኃይሉ ይመኑ የውሃ መሐንዲስ፣ ተስፋዬ ዲንቃ የኢንዱስትሪያል ኢኮኖሚስት፣ ዶክተር አሻግሬ ይግለጡ ኢኮኖሚስት፣ ካሳ ገብሬ ሲቪል መሐንዲስ፣ ወሌ ቸኮል የልማት ኢኮኖሚስት፣ የሱፍ አህመድ የትራንስፖርት ኢኮኖሚስት፣ ዮሴፍ ሙለታ የግብርና ባለሙያ፣ ዶክተር አለሙ አበበ የእንስሳት ሐኪም፣ ኮሎኔል መርሻ ወዳጆ የማኔጅመንት ባለሙያ፣ ተኮላ ደጀኔ ኢኮኖሚስት፣ ተስፋዬ ማሩ ሲቪል መሐንዲስና ኢኮኖሚስት፣ ተከዘሸዋ ይተንፍሱ የኤሌክትሪክ መሐንዲስ፣ ሐምቢሳ ዋቀዮ ኢኮኖሚስት፣ ዶክተር ገረመው ደበሌ የእንስሳት ሐኪም፣ ዶክተር ግዛው ፀሐይ የልብ ቀዶ ጥገና፣ ዶክተር ተፈራ ወንዴ ኤፒዲዮሎጂስት፣ ሻለቃ ግርማ ይልማ የሕግ ባለሙያ፣ ታደሰ ገብረ ኪዳን የቢዝነስ አስተዳደር፣ ታደሰ ኪዳነ ማርያም regional planning፣ መርስኤ እጅጉ ኢኮኖሚስት፣ ፋሲካ ሲደልል የልማት ኢኮኖሚስት፣ አሰግድ ወልደ አማኑኤል የትራንስፖርት ኢኮኖሚስት፣ ታዲዮስ ሐረገ ወርቅ የኤሌክትሪክ መሐንዲስና ኢኮኖሚስት፣ አክሊሉ አፈወርቅ ኢኮኖሚስት፣ በቀለ ታምራት ቢዝነስ አስተዳደር። እነዚህ ዋና ዋናዎቹ ነበሩ። ከትምህርት ደረጃቸው መረዳት እንደሚቻለው የተወሰኑት በሶስተኛ ዲግሪ የተመረቁ ሲሆን የተቀሩት በሙሉ በየሙያ መስካቸው ሁለተኛ ዲግሪ ያላቸው ከመሆኑም በላይ በጣም ብዙዎቹ በከፍተኛ ውጤት የተመረቁ ነበሩ። የሚያስደንቀው ደግሞ አብዛኛዎቹ ሁለተኛና ሶስተኛ ዲግሪያቸውን ያገኙት ከታወቁ የአሜሪካና የአውሮፓ ዩኒቨርሲቲዎች ነበረ። ይሄም በመሆኑ የእኛ መንግስት ከወደቀ በኋላ በሞት ከተለዩ ባልደረቦቻችን በስተቀር አብዛኛዎቹ በዓለም ባንክ፣ በዓለም የገንዘብ ድርጅት፣ በአፍሪካ ልማት ባንክ፣ በተባበሩት መንግስታት የልማት ድርጅት፣ በተባበሩት መንግስታት የምግብ ድርጅትና በሌሎችም ዓለም አቀፋዊ የልማት ድርጅቶች ውስጥ ተወዳድረው በመቀጠርና አሊያም በአማካሪነት አገልግለዋል። አንዳንዶቹ ዛሬም በማገልገል ላይ ይገኛሉ። በሀገር ውስጥ የቀሩትም አንዳንዶቹ የራሳቸውን ድርጅት በማቋቋም ብዙዎቹ ደግሞ በግል የማማከር አገልግሎት በመስጠት ላይ ተሰማርተው በሀገራዊ አገልግሎታቸው ቀጥለዋል። እዚህ ዝርዝር ውስጥ የገባሁት በእኛ ዘመን በመንግስታዊ ኃላፊነት በተለይም በኢኮኖሚያዊ አስተዳደር የተሰማሩ ባለስልጣናት በሙያቸው በልምዳቸው ምን ያህል ብቁ እንደነበሩ ለማመልከት ነው። ከሁሉም በላይ ሀገራችንን ከኋላ ቀርነት መንጥቆ ለማውጣት ወደር የሌለው ቀናኢነትና ትጋት ነበረን። በእነዚያ 17 የትግል ዓመታት ለራሳችን ለቤተሰባችን ኑሮ ደህንነት ሳንጨነቅ ሌት ተቀን በፍጹም ቅንነትና ታማኝነት አገራችንን ለመለወጥ የሚጠበቅብንን መስዋዕትነት ሁሉ ከፍለናል ብዬ በድፍረት መናገር እችላለሁ። እንደ ሚኒስትሮቹ በስም መዘርዘሩ ቢያዳግተኝም በምክትል ሚኒስትርነት፣ በምክትል ኮሚሽነርነት፣ በመምሪያ ኃላፊነት፣ በልማት ተቋማትና ድርጅቶች በሥራ ኃላፊነትና ሙያዊ አገልግሎት በመስጠት የተሰማሩትም ከእውቀት ብቃታቸው ባሻገር ከራሳቸው በፊት የሀገራቸውን ጥቅም በማስቀደም ለ17 ዓመታት ደሞዝ ጭማሪ የሚባል ሳያገኙ የተጣለባቸውን ኃላፊነት በከፍተኛ ትጋት የተወጡ እውነተኛ የሕዝብ አገልጋዮች እንደነበሩ መመስከር ተገቢ ይሆናል። ከስነ ምግባር አንጻርም በሁሉም ደረጃ በሕዝባዊ አገልግሎት የተሰማሩ ኃላፊዎችና ልሂቃኑ በብዙ ታዳጊ አገሮች ጎልቶ እንደሚታየው ስልጣናቸውን በመጠቀም በምዝበራና በሌሎችም አስነዋሪ ዝርፊያዎች ውስጥ በመዘፈቅ የራሳቸውንና የኔ የሚሏቸውን ወዳጆቻቸውን ኑሮ በማደላደል የአገሪቱን እድገት ዕድል መስዋዕት ያደረጉ አልነበሩም። በተቃራኒው ሙሉ ለሙሉ ለማለት በሚቻል መልክ ራሳቸውን ለሀገር መስዋዕት ያደረጉ ነበሩ። ከሁሉም በላይ በዘመናችን በማንኛውም ደረጃ የተመደቡ ኃላፊዎች ዛሬ በሀገራችን ተንሰራፍቶ እንደሚታየው የራስን ጎሳ ወይንም ብሔረሰብ የመጥቀም ድርጊቱ ቀርቶ ሐሳቡን የሚጸየፉና የሚያወግዙ ነበሩ። እርግጥ በየትኛውም ዓለም ከምዝበራና ብዝበዛ ጨርሶ ነፃ የሆነ ፖለቲካዊ ማህበረሰብ የለም፣ አይኖርምም። የእኛም ዘመን ሙሉ በሙሉ ከዚህ ተግባር ነፃ ነበር ማለት አይቻልም። ስለሆነም እንደ ዛሬው የተንሰራፋና ሕዝብን ለምሬት የዳረገ ባይሆንም አልፎ አልፎ ችግሩ እንደነበር መካድ አይቻልም። ይሁን እንጂ እንደ ስርዓት፣ እንደ መንግስት በእኛ ዘመን ይህን የእድገት ነቀርሳ ለማስወገድ ድርጊቱ በሕግ በሞት ድረስ የሚያስቀጣ ወንጀል ተደርጎ ተደንግጓል። ስለዚህ ዝንባሌው የነበራቸው ግለሰቦች ቢኖሩም መንግስታችን የሚወስደው ጠንካራ አቋም ለዚህ ብልሹ ልማድ ወይም ጉድለት መስፋፋት መጠናከር ብዙ ዕድል የሚፈጥር አልነበረም። በዚህ ጉዳይ ላይ የማቀርበውን ገለጻ በአማርኛ ችሎታውና በንግግር አዋቂነቱ የሚደነቀው አንድ አባላችን ያለውን በመጥቀስ ልደምድም። ግለሰቡ በስደት በሚኖርበት አሜሪካ በቅርብ ጊዜ ከዚህ ዓለም በሞት የተለየው የሶማሌው ተወላጅ ሁሴን ኢስማኤል ይባላል። ሁሴን የኢሰፓ ማዕከላዊ ኮሚቴ አባልና በተለያዩ ከፍተኛ መንግስታዊና ፓርቲ ኃላፊነት ደረጃ ላይ ቅን አገልግሎት ሲያበረክት የኖረ የሚወደድና የሚከበር የአመራር አባላችን ነበረ። ሁሴን ለተወሰኑ ዓመታት በደቡብ የመን የሀገራችን አምባሳደርና ባለሙሉ ስልጣን እንደራሴ ሆኖ አገልግሏል። በቆየባቸው ጊዜያት የደቡብ የመን ፓርቲ መሪዎችና መንግስት ባለስልጣናትን ምን አይነት የተንደላቀቀ ሕይወት እንደሚኖሩ ለማወቅ ብዙ ዕድል ገጥሞት ነበረ። በአንድ ወቅት በሀገራችን ባለስልጣናት አኗኗር ላይ ውይይት ሲካሄድ ሁሴን በየመን ያየውና የታዘበውን በሰፊው ከተረከልን በኋላ ድሬዳዋ ተወልዶ እንዳደገና ሐሳቡን በነጻነት ለመግለጽ ምንም አይነት ስጋት በማይሰማው ልማዱ አቦ ባካችሁ ተውን፣ የባህታውያን አብዮት የሚካሄደው እዚህ ሀገር ብቻ ነው በማለት የሰጠው አስተያየት የዚያን ዘመን የሀገራችንን ባለስልጣናት ከራሳቸው ሕይወት በላይ ለሀገር እድገት ሲጨነቁ የኖሩ መሆናቸውን በሚገባ ይገልጻል። በአጠቃላይ ለኢኮኖሚ እድገታችን አዝጋሚነት ወይም አለመፋጠን የሀገሪቱ መሪዎችና ልሂቃን ትጋትና ተነሳሽነት ጉድለት ምክንያት አልነበረም ብሎ መደምደም የሚቻል ይመስለኛል። የሀገሪቱ የፖለቲካ አመራርና በኢኮኖሚ አስተዳደር ላይ የተሰማሩ ኃላፊዎች ለልማት አወንታዊ አቋም ቢኖራቸውም የኢኮኖሚ እድገት መፋጠን ግን በመሪዎች በጎ ፈቃድና ምኞት ብቻ ሊሳካ አይችልም። ተስማሚ የፖለቲካ ሁኔታ መስፈን ሊያግዝ የሚችለው እድገትን ሊያስገኙ በሚችሉ ዕድሎች በሚገባ ለመጠቀም እስከ ማስቻል ድረስ ብቻ ነው። ከንድፈ ሐሳብ ሆነ ከሀገሮች ልምድ መናገር እንደሚቻለው ለኢኮኖሚ እድገት መፋጠን ወሳኙ በዚህ ምዕራፍ መግቢያ ላይ ያነሷቸው እንደ ካፒታል ክምችት፣ የሰለጠነ የሰው ኃይል፣ የተሻሻለ ቴክኖሎጂ የመሳሰሉ ግብዓቶች በሚፈለገው መጠንና ጥራት ተሟልተው መገኘት ነው። ስለዚህ የእድገታችን አዝጋሚነትን ለመረዳት ከእነዚህ ለእድገት ቁልፍ የሆኑ ኢኮኖሚያዊ ግብዓቶች አቅርቦት መነሳት ይኖርብናል። እነዚህ የእድገት ግብዓቶች ግን እርስ በእርሳቸው የተያያዙና ተደጋጋፊም ናቸው። ለትንታኔ ሲባል አንድ በአንድ ለይተን ማየታችን አማራጭ ባይኖረውም አወንታዊም ሆነ አሉታዊ ተጽዕኖ ሊያሳድሩ የሚችሉት ግን ተዳምረው መሆኑን መረዳት ያስፈልጋል። በዚህ መሰረት በአብዮቱ ዘመን በእነዚህ ለእድገት መፋጠን ወሳኝ በሆኑ ግብዓቶች ረገድ የገጠመንን ሁኔታ ቀጥሎ በዝርዝር እንመልከት። መዋለ ነዋይ ወይም የካፒታል ክምችት እጥረት። ኢኮኖሚስቶች በርዕዮተ ዓለም አመለካከታቸው የሚለያዩ ቢሆኑም ለአንድ አገር ኢኮኖሚ እድገት ሞተሩ መዋለ ንዋይ እንደሆነ ይስማማሉ። ስለሆነም አገሮች የሚከተሉት የኢኮኖሚ ስርዓት ምንም ይሁን ምን በቂ መዋለ ንዋይ ስራ ላይ መዋል ካልተቻለ እድገታቸውን ለማፋጠን የሚኖራቸው ዕድል በጣም የተዳከመ እንደሚሆን ጥያቄ የለውም። ይህ ቁልፍ የእድገት ግብዓት በአንድ አገር ልማት ጥረት ውስጥ የሚጫወተውን ሚና በሚገባ ለመረዳት በቅድሚያ ጽንሰ ሐሳቡን በጣም ባጭሩ መግለጽ ወይም ማብራራት ጠቃሚ ይሆናል። መዋለ ንዋይ በእንግሊዘኛ ኢንቨስትመንት ወይም capital formation የሚለውን ጽንሰ ሐሳብ የአማርኛ ትርጉም ነው። በአጭሩ ለመግለጽ መዋለ ንዋይ አንድ አገር በየዓመቱ ከሚያፈራው ምርት ውስጥ የማምረት አቅሙን በተከታታይ ለማሳደግና ሰራተኛውንም የበለጠ ምርታማ ለማድረግ የሚያግዙ ማሽኖችን፣ መሳሪያዎችን፣ ቴክኖሎጂዎችን እንዲሁም ዕውቀቱንና ክህሎቱን ለማዳበር የሚሰጡ የትምህርትና ስልጠና ፕሮግራሞች፣ የምርምርና የጥናት ስራዎች ወዘተ ለማቅረብና ለማጠናከር የሚውል ገንዘብ ነው። በሌላ አነጋገር መዋለ ንዋይ ኢኮኖሚው ከሚያመርተው ዓመታዊ ምርት ውስጥ ከፍጆታ ተርፎ ወይም ተቆጥቦ በመጪዎቹ ዓመታት ተጨማሪ ምርት ለማምረት የሚያስችሉ አቅምን ለመገንባት ወይም ለመፍጠር ሥራ ላይ የሚውል የፋይናንስ ባለሙያዎች የካፒታል ወጪ ብሎ የሚጠሩት ነው። ጽንሰ ሐሳቡን የበለጠ ግልጽ ለማድረግ ከአብዛኛዎቻችን ሕይወት ጋር በቅርብ የተያያዘ የአንድ የዘመናዊ ገበሬን እርሻን በምሳሌነት እንውሰድ። ገበሬው የሚያመርተውን ምርት መጠን ለማሳደግ መሬቱ እስካለው ድረስ ተጨማሪውን መሬት ለማረስ፣ ለመዝራት፣ የተዘራው ምርት ውጤታማ ለማድረግ፣ ለማረም፣ ለማጨድ፣ ለመውቃት፣ ለማጓጓዝ፣ ለማከማቸት ትራክተሮች፣ የተሻሻሉ ዝርያዎች፣ ማዳበሪያዎች፣ ጸረ ተባይ ኬሚካሎች፣ ማጨጃ መሳሪያዎች፣ ኮምባይነር፣ ምርቱን ማጓጓዣ መኪናዎች፣ ማከማቻ ጎተራዎች ወዘተ ያስፈልጉታል። እነዚህን የምርት መገልገያዎች ወይም የካፒታል ዕቃዎች ለመግዛት የሚወጣውን ገንዘብ ነው መዋለ ንዋይ ብለን የምንጠራው። ከዚህ ምሳሌ ተነስተን ወደ ሀገር ደረጃ ስንሸጋገር መዋለ ንዋይ ማለት በግብርና፣ በኢንዱስትሪ፣ በማዕድንና ኃይል ምንጭ፣ በትራንስፖርትና መገናኛ፣ በኮንስትራክሽን፣ ትምህርት፣ ጤና ወዘተ በአጠቃላይ በየክፍለ ኢኮኖሚዎች የማምረትና አገልግሎት የማቅረብ አቅምን ለማሳደግና የአምራቹን የሰው ኃይል ምርታማነት ለማሻሻል የሚያግዙ የምርት መገልገያዎችን ወይም የካፒታል ዕቃዎችን፣ የቴክኖሎጂ ውጤቶችን ለማሟላት የሚደረግ ወጪ ነው። ከመግለጫው መገንዘብ እንደሚቻለው የአንድን ሀገር ኢኮኖሚ በከፍተኛ የእድገት ምጣኔ ለማሳደግ፣ ሰፊ የሥራ ዕድል ለመፍጠርና ድህነትን በፍጥነት ለመቀነስና የሕዝቡን የኑሮ ደረጃ በተጨባጭ ለማሻሻል በየዓመቱ በቂ መዋለ ንዋይ መድቦ ሥራ ላይ ማዋል አማራጭ የለውም። እዚህ ላይ ሊነሳ የሚገባው ጥያቄ በቂ የሚባለው ምን ያህል ነው የሚለው ነው።
በሌላ አነጋገር ጥያቄው አንድ ታዳጊ ሀገር የኢኮኖሚ እድገቱን አፋጥኖ ያሉበትን የሥራ አጥነት፣ የድህነትና የኑሮ ዝቅተኝነት ችግሮቹን በጉልህ እያቃለለ ለመሄድ በየዓመቱ ከሚያመርተው ምርት ውስጥ ምን ያህሉን ተጨማሪ የማምረት አቅምን ለመፍጠር መዋል አለበት የሚለው ነው። ይህንን ጥያቄ በቀጥታ ከመመለሳችን በፊት አንድ ሌላ መሰረታዊ ጥያቄ እናንሳ። እኛም ሆንን ሌሎች ታዳጊ ሀገሮች የኢኮኖሚ እድገታችንን ለማፋጠንና በልማት ወደፊት ለመራመድ የምንጣጣረው በከፍተኛ እድገትና የኑሮ ደረጃ ላይ የሚገኙ ሀገሮች የደረሱበትን የብልጽግና ማማ ላይ ለመውጣት ነው። ስለዚህ በቅድሚያ መጠየቅ ያለብን የሀገሮች ሁሉ ራዕይ ወደ ሆነው የእድገትና የልማት ማማ ላይ ለመውጣት ምን ያህል መዋለ ንዋይ ይጠይቀናል የሚለውን ነው። በበርካታ ኢኮኖሚስቶችና ማህበራዊ ሊቃውንት ከተካሄዱ ጥናቶች ለመረዳት እንደሚቻለው ታዳጊ ሀገሮች የሰሜን አሜሪካና የምዕራብ አውሮፓ ሀገሮች የደረሱበት የእድገት ደረጃ ላይ ለመድረስ ኢኮኖሚያቸው ያለማቋረጥ ማለትም በተከታታይ በዓመት በአማካይ በ11 በመቶና ለ40ና 50 ዓመታት ማደግ አለበት። ከሁለተኛው የዓለም ጦርነት በኋላ ባሳለፍናቸው 70 ዓመታት ውስጥ ይሄን የእድገት ምጣኔ ወይም ክንዋኔ ለማስመዝገብ የቻለ አንድም ሀገር የለም። በጣም ተቀራራቢ የሚባለውና እንደ ተአምር የሚጠቀሰው እንደ አውሮፓውያን አቆጣጠር በ1978 ዓመተ ምህረት ወዲህ የሕዝባዊት ቻይና ሪፐብሊክ ያሳየችው ፈጣን የኢኮኖሚ ግስጋሴ ነው። መረጃዎች እንደሚያመለክቱት ቻይና ለ35 ተከታታይ ዓመታት ኢኮኖሚዋ በአማካይ በዓመት በ10% አድጓል። ይሄም ሆኖ የሰሜን አሜሪካና የምዕራብ አውሮፓ ሀገሮች ከደረሱበት እድገት ደረጃ ላይ ለመድረስ የቻይና ኢኮኖሚ ለሌላ 25 ዓመታት በተመሳሳይ ፍጥነት ማደግ እንዳለበት ይገመታል። ስለዚህ በምን ያህል ፍጥነት ማደግ አለብን ለሚለው ጥያቄ ዛሬ ታዳጊ ሀገሮች ከሚገኙበት እውነታ አንጻር ሲታይ ከሰሜን አሜሪካና ምዕራብ ሀገሮች ይልቅ ባለፉት 50 ዓመታት ኢኮኖሚያቸው ከፍተኛ ክንዋኔ ያስገኘው የምስራቅ እስያ ሀገሮች ልምድ የተሻለ ማመዛዘኛ ይሆናል። በእነዚህ ሀገሮች ልምድ ላይ በመመርኮዝ በዓለም አቀፍ የልማትና የፋይናንስ ተቋማትና በልማት ባለሙያዎች በተካሄዱ ሰፊ የምርምር ሥራዎች እንደተገመተው ታዳጊ ሀገሮች ትርጉም ያለው እድገት ለማስገኘት ኢኮኖሚያቸው በዓመት በአማካይ ከ8 እስከ 10% ከ15 እስከ 20 ዓመታት ውስጥ በተከታታይ ማደግ ይኖርበታል። ኢኮኖሚያቸውን በዚህ ፍጥነት ለማሳደግ ከቻሉ ለአምራች የሰው ኃይላቸው በቂና ፍሬያማ የሥራ ዕድል ለመፍጠር፣ ከድህነት፣ ከረሃብና ከእርዛት ለማላቀቅ መካከለኛ ገቢ ያላቸው ሀገሮች ተርታ ለመሰለፍ እንደሚችሉ አጠቃላይ ግምት ላይ ተደርሷል። እዚህ እድገት ደረጃ ላይ ለመድረስ ደግሞ ከጠቅላላ የሀገር ውስጥ ምርታቸው ውስጥ ከ25 እስከ 30% ለመዋለ ንዋይ መመደብ ወይም ማዋል ያስፈልጋቸዋል። ከእነዚህ ግምቶች በመነሳት ወደ ሀገራችን ሁኔታ ስንመለስ በአብዮቱ ዓመታት የውጣ ውረዱ ነገር እንደተጠበቀ ሆኖ የማምረት አቅማችንን ለማሳደግ ለመዋለ ንዋይ መመደብ የተቻለው በአማካይ በዓመት 12% ገደማ ብቻ ነበረ። እርግጥ መልካም የኢኮኖሚ ሁኔታ በሰፈነባቸው ዓመታት የመዋለ ንዋይ ድርሻ እስከ 15% ከፍ ያለባቸው ጊዜያትም ነበሩ። በሌላ በኩል እስከ 5% ዝቅ ያለባቸው ዓመታትም ነበሩ። የመዋለ ንዋይ ድርሻ ከፍተኛ የሆነባቸውን ዓመታት መረጃ ብንወስድ የእኛ ክንዋኔ በቂ ከሚባለው ከታዳጊ ሀገሮች የመዋለ ንዋይ ድርሻ ጋር ሲነጻጸር በጣም አነስተኛ ነበረ። የኢኮኖሚውን የማምረት አቅም ለማሳደግ የሚመደበው መዋለ ንዋይ መጠን ለምን ዝቅተኛ ሊሆን እንደቻለ ለመረዳት ከሁሉ በፊት መዋለ ንዋይ ከየት የት ሊገኝ ወይም ሊመነጭ እንደሚችል ማየት ያስፈልጋል። የውጭ ብድርና እርዳታን ግምት ውስጥ ካላስገባን መዋለ ንዋይ ሊሰባሰብ የሚችለው አንድም ከራሳቸው አምራቾቹ የኢኮኖሚ ክፍሎች፣ አንድም ደግሞ ቤተሰቦች ከገቢያቸው ቆጥበው ከሚያጠራቅሙት ገንዘብ ነው። ስለዚህ መዋለ ንዋይ ዝቅተኛ ሊሆን የቻለው በዋናነት የተለያዩ ኢኮኖሚ አምራች ክፍሎችና ቤተሰቦች በየዓመቱ ከሚያገኙት ገቢ ውስጥ ከፍጆታቸው ተርፎ ስራቸውን ለማሻሻልና ለማሳደግ እንዲሁም ለክፉ ቀን በማለት በመጠባበቂያ መልክ የሚያደርጉት ቁጠባ አነስተኛ በመሆኑ ነበረ። የአገር ውስጥ ቁጠባ ለምን ዝቅተኛ ሆነ የሚለውን ጥያቄ ለመመለስ እያንዳንዱ የኢኮኖሚ ክፍል ከነበረበት የእድገት ደረጃና ሁኔታ መነሳት ተገቢ ይሆናል።
በእኛ ኢኮኖሚ ስርዓት ቁጠባ ሊደረግ የሚችለው በዋናነት በመንግስት ሲሆን የማኅበራትና የግሉ ኢኮኖሚ ክፍሎች የሚጫወቱት ሚናም ቀላል ግምት የሚሰጠው አልነበረም። የመንግስታዊ ኢኮኖሚ ክፍል የማዕከላዊ መንግስትንና በእርሱ ቁጥጥር ስር የሚገኙ የማምረቻና የማከፋፈያ አገልግሎት ሰጪ ድርጅቶች ወይም ኢንተርፕራይዞችን ያጠቃልላል። የማኅበራቱ ክፍል በገጠሩም በከተማም፣ በግብርናና በዕደ ጥበባት፣ አነስተኛ ኢንዱስትሪና በንግዱ ወዘተ ባጭሩ በጥቃቅን ሸቀጡ ክፍል በኅብረት ሥራ ማኅበር የተደራጁትን ያካትታል። መንግስታዊና የማኅበራቱ ክፍል በጋራ ሶሻሊስት ወይም ህዝባዊ ኢኮኖሚ ክፍል ተብለው የሚጠሩት ናቸው። የሶሻሊስቱ ኢኮኖሚ ክፍል ከጠቅላላ የሀገር ውስጥ ምርት ድርሻ 30% ቢሆንም የተሻሻለ ቴክኖሎጂ የሚጠቀምና አደረጃጀቱም ዘመናዊ እንደመሆኑ ለትርፍና ክምችት እድገት ከፍ ያለ አስተዋጽኦ እንደሚኖረው ተገምቶ ነበረ። የጥቃቅን ሸቀጡን ኢኮኖሚ ክፍል አነስተኛ ገበሬው፣ የዕደ ጥበብ ባለሙያዎች፣ አነስተኛ የኢንዱስትሪ ባለቤቶችን ያካትታል። እነዚህ የኢኮኖሚ ክፍሎች ከጠቅላላ የሀገር ውስጥ ምርት ድርሻቸው 70% ሲሆን ከሰው ኃይል ስምሪት አንጻር 85% የሚተዳደረው በእነዚህ ኢኮኖሚ ክፍሎች ነበረ። ስለዚህ ከቁጠባም ሆነ ከካፒታል ክምችት አንጻር ከፍ ያለ ሚና ሊኖራቸው እንደሚችል ተገምቶ ነበረ። ሁሉም የኢኮኖሚ ክፍሎች ለሀገር ውስጥ ቁጠባ ያደረጉትን አስተዋጽኦ ለመረዳት ጥቂት መረጃዎችን እንመልከት። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 46 አብቅቷል። በቀጣይ ክፍል 47ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።